እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን የምታዩትን በጣም ቆንጆ ተቆራጭ ኬክ እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደውሉን ምልክት ተጫኑ። ይኸው እንዴት እንደሚያምር፣ እንዴት ቆንጆ እንደሆነ። አሁን ወደ ቪዲዮ። እሺ፣ እዚህ ጋር ግማሽ ኩባያ ወተት አለኝ። እዚህ ጋር ደግሞ 60 ግራም ጨው የሌለው ቅቤ ጨምራለሁ። ያው ቅቤያችንን ከፍሪጅ ውስጥ ቀድመን እንደምንሰራ ካወቅን ቀድመን እንደዚህ ለስለስ ማለት ቢል ጥሩ ነው። ለምን ከላዩ ላይም ፓናችንን እንቀባለን እና ይሄ ወተቱ ትንሽ በደንብ ሞቅ እስከሚል ድረስ እና ቅቤው ቀለጥ እስከሚል ድረስ እናቆየዋለን። እሺ፣ እዚህ ጋር ደግሞ ከቅቤ እዛ ጋር ካስቀመጥነው ላይ ከተረፈን ላይ ማለት ነው እንደዚህ ውጭ ማድረግ አለብን። ልንሰራ ስናስብ ከእንትናችን ውስጥ ማውጣት አለብን፣ ከፍሪጃችን ውስጥ እንደዚህ እንዲታዘዘን ማለት ነው። እና ይሄንን ፓኑን በደንብ አድርጌ እንደዚህ እቀባዋለሁ እንዳይዝብን በኋላ። ያው ከያዘ soft cake ስለሆነ የምንጋግረው ቡጭቅ ካለ ውበቱን ያጣል። ለሌላ አይደለም፣ ውበቱን እንዳያጣ እንደዚህ በደንብ አድርጌ እጋግራለሁ። በተለይ ኢትዮጵያ ላይ ሆናችሁ ለምታዩኝ ኬክ በጣም አሁን እንደተወደደ ሰምቻለሁኝ እና sponge cake ደግሞ ደስ ይላል እና እንደምንም ብሎ ቤት ውስጥ መስራት፣ በእርግጥ ለመዝናናት ውጭ ወጣ ብለን ስንበላ ዋናው ዋጋው ሳይሆን፣ የምንበላው ነገር ሳይሆን ዋጋው ብዙ environment ኡ ምኑም ከቤት መውጣቱም አለው። ግን ሲያምረን እንኳ እቤታችን፣ ልጆች ያላችሁ ደግሞ ለልጆቻችሁም በእረፍት ቀን የሆነ ቁርስ በልተን እንደ dessert ይሄንን እንደ ቡና ቁርስ፣ እንደ ቁርስም ቢበላ፣ የተጋገረ ካለ የቀዘቀዘ ሲቸኮል በላ ተደርጎ ይወጣል አይደል? እንደዚህ በደንብ መቀባት ይፈልጋል እንዳይዝብን ማለት ነው። አሁን ላይ አጠፋዋለሁኝ። እንደዚህ በደንብ ሁሉም መቅለጡን ቅቤውን እናረጋግጣለን። አሁን ይሄንን ወደ ጎን እናደርጋለን። እሺ፣ አሁን በመቀጠል ሁለት እንቁላል እንጨምራለን። ይሄንን በ normal የእንቁላል መምቻ መምታት ይቻላል። ያው ለፍጥነት ነው እንጂ ማለት ነው። እንቁላሉን እንደዚህ ትንሽ በደንብ ከመታው በኋላ አንድ ኩባያ ስኳር ትንሽ ትንሹን እየጨመርኩኝ፣ በአንድ ጊዜ ሳይሆን ትንሽ ትንሹን እየጨመርኩኝ እመተዋለሁ ማለት ነው። Color ኡ ነጣ እስኪል ድረስና ይሄ volume ኡን እስኪጨምር፣ መጠኑ ይጨምራል። ይሄ የእንቁላሉ አሁን ካለው ማለት ነው።
እንደምታዩት እንደዚህ color ኡ እስኪቀየርና ከፍ እስኪል volume ኡ መጠኑ ይጨምራል። እንደዚህ እስኪሆን ድረስ እንመታለን ማለት ነው። እሺ፣ እንደዚህ ከመታን በኋላ 1 ኩባያ all purpose flour 1 ኩባያ ጨምራለሁ። ይሄ ግማሽ። Baking powder 1 የሻይ ማንኪያ እንጨምራለን። እና እንደዚህ ማድረጉ ጥሩ ነው። አየር ይገባዋል። እንደዚህም የሚወጣውም ነገር ይኖራል። በተጨማሪም አየር ይገባዋል፣ እንዲነፋልን ያደርግልናል ማለት ነው። ከዛ ቫኒላ 1 የሻይ ማንኪያ ጨምራለሁ። ፈሳሹንም መጨመር ይቻላል። አሁን እዚህ ጋር ስንደርስ ቅድም የቀላቀልነውን ቅቤና ወተት ትንሽ ትንሹን እየጨመርን እንቀላቅላለን ማለት ነው። በጣም አልቀዘቀዘም፣ እንደ ትኩስ እንደሆነ ማለት ነው። ኬኩ soft ኬካችን እንዲነሳ፣ ሞቅ ማለቱ እንዲነሳ ይረዳልናል። ያው ሁሉንም ጨምሬያለሁ። በደንብ እንቀላቅለዋለን። እዩት፣ የ cake mix ገዝተን እንደምንበጠብጠው አይነት መጠን አለው ማለት ነው። እንደዚህ ነው መሆን ያለበት። ከዚህ በላይ መወፈር የለበትም። ከዚህ በላይም መቅጠን የለበትም። አሁን ፓናችንን በደንብ በደንብ ፓናችንን ቅቤ ቀብተናል፣ እንጨምራለን ማለት ነው። የኔ ፓኔ ትንሽ ተለቅ ያለ ነው፣ ወደ ላይ በጣም ረጅም ነው እና ሙልት ባይልም ግን በቂ ነው የሚሆነው፣ ረጅም ነው የሚሆነው። አሁን oven አስገብቼ ከ40 እስከ 45 ደቂቃ ውስጥ ባለው አበስለዋለሁ። ሲወጣ ደግሞ እናየዋለን። እዩት፣ እንደዚህ በ350 ፋራናይት፣ ምናልባት እንደ oven ኣችን ኃይል ሊለያይ ይችላል። በ350 ለ40 ደቂቃ ነው ያበሰልኩት። እንዴት ቆንጆ እንደሆነ እዩት። ያው የኔ ፓኑ በጣም ትልቅ ስለሆነ ነው እንደዚህ ሙልት ያላለው እንጂ በደንብ ነው የተነሳው። ሲወጣ ያስታውቃል፣ ታዩታላችሁ። ላቀዝቅዘው አሁን ውፍረቱን ስለፈለግኩ ነው ይሄን ፓኑን እኔ። ሲቀዘቅዝ ገለብጠውና ደግሞ እናየዋለን ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛ። ቻው።